ለረጅም ጊዜ የሚቆይ እቁብ ስንጥል መጀመሪያ የሚወስደው ሰውና መጨረሻ የሚወስደው ሰው ሁለት የተለያየ የገንዘብ መጠን ነው የሚወስደው ብላችሁ ምን ታስባላችሁ? ቃላብ ዛሬ አበደ እንዳትሉኝ። በዛሬው #ሽቀላ እቁብ ለምን እንጥላለን፣ እንዴትስ እንጥላለን፣ ምን አይነት እቁቦችስ አሉ የሚለውንና ጊዜ በረዘመ ቁጥር የዋጋ ግሽበት እና የገንዘብ ዋጋ መውደቅ ምን ያህል ተጽዕኖ ያሳድራል እንደዚህ አይነት የቁጠባ መንገዶች ላይ የሚለውን እናያለን። ዝቅተኛ ገቢ ያላቸው ቤተሰቦች ይቆጥባሉ አይቆጥቡም የሚለው ጥያቄ ሁሌ ይነሳል። አይቆጥቡም የሚለው ነገር እንግዲህ በስፋት ይታሰባል። ሆኖም አንዳንድ በ10 ዓመታት የተደረጉ ዝቅተኛ ገቢ ያላቸው ቤተሰቦች ላይ የተደረጉ ጥናቶች እንደሚያመላክቱት እንዲያውም በአንጻሩ ዝቅተኛ ገቢ ያላቸው ሰዎች በደንብ ይቆጥባሉ የሚለው ነገር ግልጽ እየሆነ መጥቷል። ይህ ምክንያት እንግዲህ የሚደረገው ለምንድን ነው? በተለያየ አይነት ምክንያቶች ገቢያቸው ዝቅተኛ የሆነ፣ አስተማማኝ ያልሆነ ወይም ተለዋዋጭ የሆኑ የገቢ ምንጮች ያሏቸው ከሆኑ እነዚህ ሰዎች የተለያዩ ነገሮችን ለመከላከል ወይ ለመጠበቅ ራሳቸውን ዝግጁ ለማድረግ ይቆጥባሉ ይባላል። የአየር ሁኔታ የሚፈጠሩ ችግሮች ሊሆኑ ይችላሉ፣ የጤና እክሎች ሊሆኑ ይችላሉ፣ የተለያዩ ወጪዎቻቸው በጊዜያት ሊመጡ ይችላሉ። ስለዚህ ይህን ነገር በማሰብ ይቆጥባሉ። ሲቆጥቡ ግን አንድ ትልቅ ችግር ይታያል። ቁጠባው አነስተኛና መጠኑም አነስተኛ ነው፣ ለአጭር ጊዜም ነው የሚደረገው። ይህ የሚሆነው እንግዲህ በእጃቸው ላይ የሚገኘው የገንዘብ መጠን በጣም ትንሽ ከመሆኑ የተነሳ ነው። ታዲያ ትልቅ ብር ለማጠራቀም ትልቅ ችግር የሚሆንባቸው ጊዜ ሲመጣ ምንድን ነው የሚያደርጉት? የተለያዩ አይነት የቁጠባ ዘዴዎችን መጠቀም ይጀምራሉ። እንግዲህ አንደኛው የተለመደው የቁጠባ ዘዴ ባንክ ውስጥ ሄዶ ማስቀመጥ እና ወለዱን ማጠራቀም ሊሆን ይችላል። ሆኖም ግን አንዳንድ ጊዜ ስናስበው ዝቅተኛ ገቢ ያላቸው ሰዎች ይሄን ያህል ብር ይቺን ትንሽ ብር ይዤ ባንክ ሄጄ አላስቀምጥም የሚለው አንድ misperception ወይም የተሳሳተ ሀሳብ አለ። ሌላኛው ደግሞ እንግዲህ ወደ ገጠር ከተማ ደግሞ ስንመጣ ገጠሩ ጋር አካባቢ ያለው የባንክ ተደራሽነትም ሌላ ጥያቄ ውስጥ የሚገባ ነገር ነው። በዚህ ምክንያቶች ነው እንግዲህ የተለያዩ አይነት የቁጠባ ራሳችንን የፈጠርናቸው የቁጠባ አማራጮች እየተፈጠሩ የመጡት። አንደኛው እቁብ ነው። እቁብ እንግዲህ የተለያዩ ሰዎች ትውውቅ ያላቸው ቤተሰቦች ሊሆኑ ይችላሉ፣ ጓደኛማቾች ሊሆኑ ይችላሉ፣ አብረው የሚሰሩ ሰዎች ሊሆኑ ይችላሉ። እነዚህ ሰዎች ትውውቃቸውን መሰረት በማድረግ የሚያደርጉት የቁጠባ ዘዴ ነው። ይህ ማለት በተለያዩ መንገዶች ሊሆኑ ይችላሉ። እቁቦች ሊለያዩ ይችላሉ፣ መጠናቸው ሊለያይ ይችላል። አንድ መሰረታዊ ግን የሆነ አሰራር አላቸው። ይህ ምንድነው? ትልቅ ብርን በአንዴ በማግኘት ግን በትናንሽ እና ተከታታይ ክፍያዎችን በመክፈል ትልቅ ብርን ተቀብሎ ለሆነ ዓላማ ማዋል ወይንም ጥቅም ላይ ማዋል ነው። ይህ አሰራሩ እንግዲህ መናገር ባያስፈልግም ግልጽ ለማድረግ እንግዲህ አንድ ሰው 10,000 ብር እቁብ ልጣል ቢል 10 10,000 ብር ቢጥልና 10 ሰው ካለ 100,000 ብር እቁብ ይደርሰዋል ማለት ነው። ይሄ እንግዲህ የሚያደርገው 100,000 ብር ላይ ያለመው ዓላማ ሊኖር ይችላል፣ ወይም ቤት ሲቀይር ሊሆን ይችላል፣ ወይንም ልጅ ለመውለድ ተዘጋጅቶ ያን ነገር ለማድረግ ሊሆን ይችላል። የተለያዩ ምክንያቶች ሊኖሩ ይችላሉ። እቁቡን ይጥላል፣ ያንን ብር ያገኛል፣ ይጠቀማል። እንግዲህ በዓለም ላይም የተለያዩ አይነት saving groups የምንላቸው ወይም የቁጠባ ቡድኖች አሉ። የቁጠባ ቡድኖች ወይም የቁጠባ ዘዴዎች አሉ። ቢለያዩ መሰረታዊ ነገር እንዳልኳችሁ ትልቅ ብርን በትንንሽ ተከታታይ ክፍያ መከፋፈልና ማስቀመጥ ነው። አንዳንድ እቁቦች መጀመሪያ የሚወጣውን ገንዘብ ያስቀምጡና በወለድ ለአንድ አባል የማበደር አሰራር አላቸው። ሌሎቹ ደግሞ እንግዲህ አባላቶቹ ተስማምተው አንተ ዛሬ በዚህኛው ወር ትወስዳለህ፣ አንተኛው በዚህኛው ወር ትወስዳለህ ተባብለው ሊስማሙም ይችላሉ። በሳምንትም የሚደረግ እቁብ ከሆነ ደግሞ የበዛ በሳምንቱ አንተ የመጀመሪያ ሳምንት ትወስዳለህ ብለው ሊስማሙ ይችላሉ። ሆኖም ግን መሰረታዊ ነገሩ እቁቡ በአንድ ጊዜ እጅ ላይ ሊገባ የማይችልን ብር በማስገኘት በተለያዩ ሰዎችን መጠቀም መቻል ነው። ይህንን ስናስብ እንግዲህ የብድርም አይነት ሁኔታ ይታየናል። ይህ ማለት እንግዲህ አንድ ሰው መጀመሪያ የሚወስደው ሰው በአጠቃላይ ካሉት 10 ሰዎች ሊሆን ይችላሉ። ከነዛ 10 ሰዎች ብሩ እንደተበደረ ብናስብና ያለምንም ወለድ መልሶ ይከፍላቸዋል ማለት ነው። ስለዚህ መጀመሪያ የሚወስደው ሰው ተጠቃሚ ይሆናል። በአጠቃላይ እንግዲህ የቁጠባ ዘዴዎች በሰፋፊ ሁኔታዎች ወይም በትንንሽ ሁኔታዎች የምናደርጋቸው ነገሮች ናቸው። እነዚህ እቁብ ደግሞ ሌላም ደግሞ የአነስተኛና ጥቃቅንም ብድር እነዚህ ነገሮች በማድረግ ወጫቸውን consumption ወይም ሽመታን ለማስተካከል የሚሞክሩ ዝቅተኛ ገቢ ያላቸው ቤተሰቦች አሉ።
ሆኖም በዓለም ላይ የሚሰራው አሰራር በ saving groups ም ይሁን በቁጠባም ይሁን በአንድ ጊዜ ያንን ብር በማግኘት የተለያዩ አይነት ጥቅሞች ላይ በመዋል መጠቀም ነው። እቁብም እንግዲህ የዚህ አካል ነው። እኛም ሀገር ላይ በተለምዶ በሰፊው የሚሰራበት ነው። አረ እንደው ዛሬ እቁብ አሰባስብልኝ እንላለን። ይሄን ነገር ማድረግ ፈልጌ እኮ እጅ አጥሮኛል፣ ስለዚህ ጓደኞቼ እቁብ ጣሉልኝ የሚልም አሰራር አለ። በዚህ መልኩ እንግዲህ ይሄው እየቀጠለ የሚመጣ ነገር ነው። ከተለምዶም እንግዲህ የቁጠባ መንገዶች ወይም ከባንኮች ጋር ያን ያህል የሚያቃርን ነገር የለውም። ይሄ ባህላዊ የሆነ መንገድ ወይም ማህበረሰቡን መሰረት ያደረገና የሶስተኛ ወይም የውጪ አካልን ሳያካትት በዝቅተኛ ወጪ የሚደረግ የቁጠባ አይነት ነው። ኢትዮ ቴሌኮም በ173 ሚሊዮን ብር ወጪ በተደረገ የኔትወርክ ማስፋፊያ LTE እና LTE Advance የሚባሉ የኔትወርክ ማሻሻያ አገልግሎቶችን በአዲስ አበባ አስጀመረ። LTE አሁን በስፋት በአገልግሎት ላይ ካለው የሶስተኛ ትውልድ ኔትወርክ ወይም 3G 4 እጥፍ የኔትወርክ ጭማሪ የሚያሳይ ሲሆን LTE Advance ደግሞ 14 እጥፍ የፍጥነት ጭማሪም እንደሚያደርግ ተገልጿል። የ LTE ኔትወርክ አገልግሎት ከዚህ በፊት በሙከራ ደረጃ በተወሰኑ የአዲስ አበባ አካባቢዎች ተጀምሮ እንደነበረ በማስታወስ አሁን ላይ በሁሉም የከተማው አካባቢዎች ተደራሽ መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተናግረዋል። የ LTE Advance አገልግሎት በአንጻሩ ቦሌ አየር ማረፊያ፣ ቦሌ ፍሬንድሺፕ፣ ቦሌ መድኃኔዓለም፣ መስቀል አደባባይ፣ ስቴዲየም፣ ካሳንቺስ 6 ኪሎን ጨምሮ በተመረጡ 50 አዲስ አበባ አካባቢዎች ላይ ተደራሽ እንደሚሆንም አክለዋል። አዲሱን ኔትወርክ መጠቀም የሚፈልጉ ሰዎች የስልክ ቀፏቸው አራተኛ ትውልድ ወይም 4G አገልግሎት ማስጠቀም የሚያስችል መሆን እንዳለበትም ተገልጿል። እንዲሁም የሚጠቀሙበት ሲም ካርድ የ 4G አገልግሎትን የሚያስጠቅም የማያስችል ከሆነ ወደ ሽያጭ ማዕከላት በመሄድ መቀየር እንደሚችሉም ተገልጿል። ተቋሙ ከህዋዌ ኩባንያ ጋር ባለፈው የፈረንጆች ወር መጀመሪያ ላይ ያደረገው የውል ማሻሻያ እንደተደረገ የሚታወስ ሲሆን ይህንንም ስራ ለመስራት አንድ ወር ብቻ እንደፈጀ የዋና ስራ አስፈጻሚዋ ገልጸዋል። እንግዲህ ከገቢያችን የተለያዩ መጠኖችን እንቆጥባለን። ባንክ ሄደን የምናስቀምጠው ገንዘብ ይኖራል። ከዛ በኋላ ደግሞ እቁብ ወይንም የተለያዩ አይነት የቁጠባ መንገዶችን በመጠቀም ከምናውቃቸው ትውውቅ ካላቸው ሰዎች፣ ቤተሰቦች፣ ጓደኞቻችን ጋር በመቆጠብ እቁብን ለሆኑ ነገሮች እናውላለን። እቁብን ግን ለምንድን ነው የምንጥለው? እንዴትስ ነው የምንጥለው?
አዎ፣ እቁብ ጥላለሁኝ።
እቁብ እጥላለሁ።
እኔ እቁብ አልጥልም።
አጠቃላይ በነበረኝ የወጪ ገቢ experience ብዙ ገንዘብ የመያዝ ችግር ነበረብኝ እና በዚህም ምክንያት ማስተርሴን ለመማር የነበረኝ የጊዜ እቅድ ትንሽ ወደፊት በዚህ ምክንያት ገፍቶ ነበረ እና የሆነ ሰዓት ላይ ይሄን idea አንድ ጓደኛዬ አመጣልኝ። ስለዚህ እቁብ ገባሁኝ እና ልክ እቁቡን የወሰድኩት እኔ በምፈልገው ጊዜ ነበረ። ተስማምቼ እኔ የምማርበት ጊዜ ወራቶች ይቀሩት ስለነበረ እቁቡን ከገባው የአንድ ዓመት እቁብ ነው። በስምንተኛ ወር ላይ እንዲሰጡኝ፣ ያው ብዙ ጊዜ የሚያስቸግሩት ለመስጠት የእቁብ ሰዎች የመጀመሪያውን ክፍያ ነው። ከዛ በኋላ ወደ ከመሃል ከአጋማሽ በኋላ ላለው ችግር የለባቸው። ስለዚህ የስምንተኛውን ወር ወስጄ ትምህርቴን ለመማር ችያለሁኝ።
እቁብ ጥሩ ነው። ምክንያቱም ጥሩነቱ ምንድን ነው? ለተለያየ ትንሽም ሆነች ተጠራቅማ ላሰብከው ነገር ወዲያው ለችግርህ እንዲደርስልህ ጠቃሚ ነገር ስለሆነ ነው እቁብ የሚጣልበት ምክንያት ማለት ነው።
ማለት ተሰብስቦ ስለሚመጣልህ ምናምን ነገር ስለሚጠራቀም ለራስህ advantage አለው። Advantage ኡ ደግሞ በቀን ስለምጥለው ራስህ አንደኛ ጥንካሬ ይሰጥሃል፣ በርትተህ እንድሰራ ያደርግሃል። እቁብ ደግሞ ተሰብስቦ ስለሚመጣልህ በአንዴ ስታወጣው ሊከብድህ ይችላል። ማለት ተጠራቅሞ ስለሚመጣ ደግሞ በጣም በዛ ብሎ ሲመጣ ደስ ይልሃል ማለት ነው።
አዎ፣ እኔ የራሴ የሆነ እቁብ ማልወድበት ጉዳይ አለኝ። ያ ምክንያት ምንድነው? እቁብ የምጥላትን ሳንቲም እቁብ ቦታ ተሰብስቦ ብሩ ይቀማጫል። እያጣራው እቁብ ከከፈልኩኝ የማሽከረክረው የማንቀሳቀሰው ሳንቲም ሊያጥረኝ ይችላል። ግን እቁብ ከፍዬ እዛ ጋር ከማስቀምጠው ሳንቲሙን ቀን በቀን እያሽከረከርኩ ብሰራበት ለእኔ በጣም ይመቸኛል ብዬ ጥቅም አለው ብዬ አስባለሁ። ስለዚህ እቁብ ማልጥልበትና እቁብ ማልወድበት ምክንያት ይሄ ነው።
ሰውን ሰው ያደረገው እቁብ ነው የሚል አባባል አለ። ይህም የተባለው እንግዲህ በቀላሉ ልናገኘው የማንችለውን የብር መጠን በተከታታይ ትንሽ ክፍያዎች በማስቻል ያንን ገንዘብ እንድናገኝ በማድረግ የተለያዩ ዓላማዎች ላይ እንድንውለው ስለሚያደርግ ነው። ግን ምን ያህሎቻችን ነን እቁብን ካገኘን በኋላ ላሰብነው ዓላማ የምናደርገው?
አላማ የምለው ገንዘብ ከማጥፋት ማስቀመጥ። ያው አስበህ አንዳንዴ ገንዘብ አታስቀምጥም አይደል? ያ ግን እቁብ አለብኝ ብለህ ካሰብክ ግዴታ ታስቀምጣለህ።
ለምሳሌ ለጊዜው ያጣሁት ነገር ለቡቲክ ምናምን ለመክፈት ነገር፣ ሱቅ ለመክፈት እንደሱ አላማ አለኝ።
እቃዬ ለምሳሌ እቃዬ አልተሟላም ነበረ። እቃዬን አሟልቻለሁ። የቤት ቁሳቁስ አሟልቻለሁ። እዛ የተረፈውንም ወደ ወረቱ አድርጌያለሁ ማለት ነው።
እንግዲህ የመጀመሪያ ዲግሪን አዲስ አበባ ዩኒቨርሲቲ በኢኮኖሚክስ ጨረስኩኝ። ከዛ ወደ ትውልድ ስፍራዬ ወደ ዲላ ከተማ ነበር የሄድኩት በተለያዩ ምክንያቶች እና እዛ የተለያዩ የማስተማርም አንዳንዴም የቢሮ ስራዎች እየሰራው ቆየው። ግን ገንዘብን እንደዚህ አንዴ ሰብሰብ አድርጎ የመያዝ አጋጣሚ ስላልተፈጠረ cost sharing ለመክፈል የተማርኩበትን ዲግሪ እንደገና ደግሞ በ credit hour ከፍሎ ትምህርቱን paper ንም ክፍያ ለመጨረሻ ላይ ለብቻ አለ፣ እሱን ከፍሎ ለመጨረስ ተቸግሬ ነበረ እና የእቁብ value በፊት አይገባኝም ነበረ። ያው የኢኮኖሚክስ ተማሪም ብሆን እቁብ ያው ሰው የራሱን ገንዘብ ነው መልሶ የሚሰበስበው። ስለዚህ ባንኮኒ ነገር አዘጋጅቶ እዛ ውስጥ በየጊዜው ቢጥል እኮ ዞሮ ዞሮ እቁብ ነው እና እቁብ እንደውም risk አለው፣ ሰብሳቢው ሊጠፋ ይችላል። የ inflation ጉዳይ ደግሞ አለ። የገንዘብ ደግሞ የመግዛት አቅም ከጊዜ ወደ ጊዜ ስለሚቀያየር እቁቡ ዘግይቶ የሚሰጥ ከሆነ ያም የራሱ የሆነ ጉዳት አለው ብዬ ስለማምን የእቁብ value ብዙ አልገባኝም ነበረ። አሁን ግን ምንድነው ካለኝ ገቢ አንጻር በሰዓቱ በወር በማገኘው ገቢ እቁብ ባልገባ ኖሮ መማር አይቻልም ነበረ። ስለዚህ ብሩ አንድ ላይ ሰብሰብ ብሎ ሲመጣ የሁለት ሴሚስተሮችን መክፈል ቻልኩኝ። ከዛ እንደገና በአመቱ ደግሞ እንደገና ሌላ እቁብ ገብቼ የ paper ም ቢገርመው ሁለት ማስተርስን የሰራሁት በእቁብ ብቻ። በመጀመሪያው ሲቀልልኝ ሁለተኛውንም ሞክሬ ያለምንም ችግር ነው የጨረስኩት፣ ያለምንም ተጨማሪ ገቢ ማለት ነው።
ሰዎች በተለያዩ ምክንያቶች ይቆጥባሉ ወይንም እስከሚችሉት ድረስ ለመቆጠብ ይሞክራሉ። የሚጠቀሙባቸውም የቁጠባ መንገዶች እንግዲህ ይለያያሉ። አሁን በሀገራችን በሰፊው የተለመደው ያገኘናት ከምናገኘው ገቢ የተወሰነ መጠኑን ወስደን የተለያዩ ባንኮች የባንክ ሂሳብ በመክፈት ያዛ ብር ላይ ማጠራቀም ነው። ያንን አብዛኛውን ሰው የሚመርጠው ያው አመታዊ ወለድ ስላለው ይሆናል። ከዛም በላይ ደግሞ ባንክ ውስጥ የተቀመጠው ብር በተወሰነ መልኩ guarantee ነኝ ወይም ዋስትና አለው በማለት ያስቡታል። ለዛም ነው ወደ ባንኮች በመሄድ ብራቸውን የሚያስቀምጡት።
ባንክ በማስቀመጥና በእቁብ መካከል ባንክ ያው book ህም ራስህ ጋር ስለሆነ ሄደህ በፈለግከው ሰዓት ማውጣት ትችላለህ። ያ ግን ያው ተሰብስቦ ከሰዎችም ጋር እንትን ብለህ ስለሆነ የምታገኘው ባንክ ጥሩ ነው ብዬ ነው የማስበው፣ ገንዘቡን በፍጥነት ለማግኘት።
እኔ የምመርጠው እቁብ ነው። ማለትም ተሰብስቦ ስለሚመጣልህ ማለት ያው ሆነም ይህም ባንክ ላይ ሲሆን ደግሞ ምንም ጥቅም የለውም፣ ይቀመጣል እንጂ ምንም እንትን የሚለኝ ነገር የለም። ያኛው ግን ጥንካሬው በደንብ እንድሰራ ያደርገኛል፣ ለራሴ ጥንካሬ ማለት ነው።
እርግጥ ይሄም ተጠራቅሞ ያው ባንክ ነው የሚገባው። ብሩን ብታገኘው ተጠራቅሞ ባንክ ነው የሚገባው። ነገር ግን ይሄኛው ወረትን ከፍ አድርገህ ልትሰራበትም ትችላለህ። ሰፋ ያለ እቅድም ስታቅድ አንዴ ተሰባስቦ የመጣው ብር ይጠቅምሃል፣ የለዛ እቅድ ይሆናል ማለት ነው። ሰፋ አድርገህ ባንክ ቢቀመጥ ተቀምጦ ነው እንጂ የሚቀረው ምንም ታደርግበት ነገር የለም። ግን እዚህ ጋር ከፍተኛ እቃዎችን መግዛት ስታስብ፣ ወረትን ማስፋፋት፣ እንግዲህ ማስፋፋት ስትፈልግ ያ ብር ከሚቀመጥ እንደዛ አድርገህ እቃ ላይ ብታውለው እቃው የበለጠ ትርፍ ይዞ ነው የሚመጣው። አዎ፣ ባንክ ላይ ማስቀመጡና ይሄ ልዩነቱ ይሄ ነው።
አዎ፣ የቁጠባ ዘዴ የምጠቀመው በወር ለምሳሌ እንደዚህ ንግድ ቦታ ተከራይቼ የምሰራ ከሆነ ያቺ የንግድ ቦታ አንድ ላይ አሁን ለምሳሌ የምሰራበት ቤት 5,000 ብር የምከፍለው ሱቅ ነው፣ ንግድ ነው፣ ሸቀጣሸቀጥ ነው። ያን 5,000 ብር በአንድ ጊዜ ለማውጣት ይከብደኛል በወር ውስጥ። ግን ቁጠባ አድርጌ የምወስነው በቀን 200 200 ብር አስቀምጥና በወር ላይ 6,000 ብር ይሆንልኛል። ያ 6,000 ብር እኔ 1,000 ብር ቦነስ አገኘው ማለት ነው። በዚህ አይነት style እያደረኩኝ እንቅስቃሴ ንግዴን አንቀሳቅሳለሁ። የራሴ ቁጠባ በዚህ አይነት system ነው ራሴ የምቆጥበው ማለት ነው።
እቁብ ከምናውቃቸው ሰዎች ጋር ብር በማዋጣት አንድ ስብስብ ውስጥ በማስቀመጥ በተራ የምንወስደው አሰራር ስለሆነ ትልቅ ጥቅምም አለው ተብሎ ይታሰባል። ግን ሁሉም ነገር እንዳለው አሉታዊ ደግሞ ገጽታዎችም ይኖሩታል፣ ወይም ችግሮችና ክፍተቶች እቁብ ላይ ይስተዋላሉ።
እኔ ማለት አንድ ገጠመኝ አለኝ። እንደዚህ ከጓደኞቼ ጋር በምንጥልበት ሰዓት ብዙ ጊዜ አንደኛ ነው የሚደርሰኝ እና አልፈልግም ማለት ያው እዳ ነው አጠፋውና ወይ ያን ገንዘብ መተካት የማልችልበት ነገር ቢፈጠር እዳ ነው የሚሆንብኝ ብዬ ስለማስብ መጨረሻ ላይ መውሰድን እመርጣለሁ። እና ግን የሆነ አጋጣሚ እንዲሁ በስራ በቀን የምንጥለው እቁብ ነበረ። ያ ገንዘብ አልፈልግም ብዬ ለሰው አሳለፍኩ ማለት ነው። ግን ያ ገንዘብ አልተሰጠኝም። እስቲ ለ3 ዓመት አልወሰድኩትም ያን ገንዘብ።
ተመላልሼ ምናምን ከልጅቷ ጋር ሁሉ በጣም ተጋጭቼ እንዲሁ የአንድ አንድ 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 እያለች ሰታኝ ብዙ ገንዘብ ነበር፣ ወደ 7,000 ብር። ምንም ሳላረግበት ጥቅሙንም ሳላውቀው ያ ገንዘብ እንደዚህ ቀርቷል ማለት ነው።
ከቁጠባ ጋር ወይም ከእቁብ ጋር የሚነሳ አንድ የምጣኔ ሀብት ነጥብ አለ። ይህም የዋጋ ግሽበትና የገንዘብ የመግዛት አቅም መውደቅ ነው። 12 ሰዎች ዛሬ ተስማምተው የ10 ሺህ ብር እቁብ ቢገቡና ያን እጣ ቢያወጡ መጀመሪያ የሚወስደው ዛሬ የሚወስደው ሰው 120 ሺህ ብር የሚወስድ ይሆናል። መጨረሻ ግን 12 ወራት ተቆጥሮ በሚቀጥለው ዓመት የሚወስደው ሰው 100 ሺህ ብር ብቻ ነው የሚወስደው። ይህ እንዴት ነው የሚሆነው? እንግዲህ ባልተለመደ አሰራር ወይም ባልተለመደ ሁኔታ ከ7 ዓመት ወዲህ ባልታየ መልኩ የዋጋ ግሽበት 20% ሆኖ ተመዝግቧል የሚል የመመዘኛ ኢንዴክስ ነጥብ አለ። ታዲያ ይህ የሚሆነው 20% የዋጋ ግሽበቱ ለአንድ ዓመት ምንም ነገር ሳይቀየር ቆየ ብንል አንድ ሰው ዛሬ 120 ሺህ ብር እቁብ ጥሎ 120 ሺህ ብር መውሰድ ሲገባው ከአንድ ዓመት በኋላ መጨረሻ ሲወስደው 100 ሺህ ብር ብቻ ነው የሚወስደው ማለት ነው። ምን ያህሎቻችን ይህንን አስበነው እናውቃለን?
አላስበውም። ይሄን ነገር ማላስብበት ምክንያት ለምንድን ነው? አመት 2 አመት ቆይቶ ያ ነገር ብሩ ጠቅሞኝ ከሚመጣ እኔ ግን እያንቀሳቀስኩት ከዛ በላይ ልሰራበት ስለምችል።
እውነት ነው። ያው እኔ እንዳልኩ የምጣኔ ሀብት ተማሪ master's ኤንም በ agricultural economics ነው የሰራው ከዲላ ዩኒቨርሲቲ እና በዛም ላይ አሁን አንተ የምትላቸው ከ inflation ወይም ከዋጋ ግሽበት ጋር የተያያዙ ጉዳዮች እቁብን በተመለከተ አሉ። ሌሎችም በቁጠባ ተቋማት ውስጥ እንደዚህ አይነት ጥያቄዎች ይነሳሉ። አንደኛ የብሩ መጠን በጣም ሲበዛ የ inflation ኑም ተጽዕኖ ወይም ጉዳት እየጨመረ ይመጣል። ምንም ጥያቄ የለውም። የብሩ የእቁቡ ደግሞ መጠን ሲያንስ inflation ኑ የሚያደርሰው damage purchasing power ላይ ወይም የብሩ የመግዛት አቅም ላይ እየቀነሰ ይመጣል። So እንደዚህ አይነት impact አለው። ጥቅምም ደግሞ አለው። Inflation ኑ ቢኖርም እቁብ በአመት ለምሳሌ በአመት የሚያልቅ እቁብ 12ኛ ወሩም ላይ መውሰድ ጥቅም ይኖረዋል። ለምን? ሰውየው ብሩን የሚሰበስብበት ብሩን አንድ ላይ ሰብስቦ አብዝቶ መጠቀም የማይችልበት ሁኔታ ከሌለ የ inflation ኑን cost ወይም inflation ኑ የሚያደርሰውን ጉዳት ተቀብሎ ገንዘቡ አንድ ላይ ተሰብስቦ ቢመጣለት የሆነ ነገር ያደርግበታል። ያው የአንዱ የገንዘብ አንዴ የራሳችን ገንዘብ ተሰብስቦ ሲመጣ የምንከፍለው ዋጋ ነው inflation ኑ። ምክንያቱም ባንኮችም እኮ ሲያበድሩን ሰብሰብ አድርገው የሚያስከፍሉን የወለድ ገንዘብ አለ። ያው በ inflation compensated የሚሆን ነው። ስለዚህ ከዛ አንጻር ነው የማየው።
ያው ያም ሆነም ይህም እኮ ተመሳሳይ ነው። የእሱ የሚበላውም እኔ የምበላውም ተመሳሳይ ነው። ያው 12 ሰው ስለሆንን በየወሩ ማለት ነው ተመሳሳይ ነው የምንበላው ማለት ነው።
ያው ከጊዜው አንጻር ገንዘብ ይጨምራል፣ ይቀንሳል። ያው አይደለም በአመታት በወራቶችም ብዙ ልዩነት አለ። በእቃ ላይ በምንገዛው እቃ ላይ still ጠዋት ገዝተነው ማታም ጨምሮ የምናገኘው እቃ አለ።
በአጠቃላይ ትልቅ የገንዘብ መጠን በአንዴ ማግኘት የማንችል ከሆነ በትንንሽ ተከታታይ ክፍያዎች በሚጣል እቁብ ወይንም የባንክ ሂሳብ ውስጥ በምናጠራቅመው ገንዘብ የተለያዩ ዓላማዎችን ማሳካት አንድ ጥሩ መፍትሄ ወይም አማራጭ ነው። በሌላ መልኩ እንግዲህ ደግሞ ስንመለከተው ይህ ብር በተቀመጠ ሰዓት ረጅም ጊዜ ደግሞ ከተቀመጠ የዋጋ ግሽበት የሚያስከትልበት አሉታዊ ተጽዕኖ፣ የገንዘቡ ደግሞ የመግዛት አቅም መውደቅና የተለያዩ የምጣኔ ሀብት ችግሮች ወይም ክፍተቶች ይታያሉ። ሆኖም እነዚህ ነገሮች ሁሉም ቢኖሩ በማመጣጠን ስራ ላይ መዋል ከቻልን ብሩን እያገላበጥን ስራ ብንሰራበት፣ ካልቻልን ግን አንድ የተወሰነ ዓላማ ካስቀመጥንለት ያንን ብር በማጠራቀም ወይም እቁብ በመጣል መፍትሄ መስጠት ለራሳችን የፋይናንስ ሂደታችንን ማስተካከል ሁነኛ መፍትሄ ይሆናል። ኢትዮጵያና ኳታር የንግድና ኢንቨስትመንት ፎረም ባሳለፍነው ሳምንት አካሄዱ። የኃይል ማመንጫ፣ ግብርና ኢንዱስትሪ፣ ሆቴል፣ የማዕድን ልማትና መድኃኒት ዘርፎች ላይ የሚገኙ ባለሀብቶች በፎረሙ እንደተሳተፉ የኢትዮጵያ ኢንቨስትመንት ኮሚሽን መግለጫ ያሳያል። ኢትዮጵያ በፎረሙ ከኳታር ቀጥተኛ የውጭ ኢንቨስትመንት ለመሳብ፣ ልምድ ለመቀየርና ሀሳብ ለመለዋወጥ በማለም መሳተፏ ተገልጿል። መድረኩ በዶሃ በሚገኘው የኳታር ኤምባሲና ኮን በተባለ የኳታር ድርጅት መዘጋጀቱም በመግለጫው ታይቷል። በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል የተለያዩ ምርቶችን በመተግበሪያና በድህረ ገጽ ለግብይት ከሚያቀርብ ድርጅት መርካቶ ኦንላይን በማለት ከሚሰሩ ወጣቶች መካከል ከድርጅቱ ዋና ስራ አስኪያጅ ከአቤል ጋር ቆይታ ይኖረኛል። ሰላም አቤል።
ሰላም ካላ፣ እግዚአብሔር ይመስገን
እንዴት ነው? አለን። መርካቶ ኦንላይን እንዴት ተጀመረ? እንዴት ታስቦ እንዴት ተፈጠረ?
መርካቶ ኦንላይን የተጀመረበት ዓላማ የገዢን በተለየ የገዢን እንግልት ለመቀነስ ማለት ነው። ከቦታ ወደ ቦታ ሲዟዟር አንዱ ሱቅ አንድ ቦታ፣ ሌላኛው ደግሞ ሌላ ቦታ ሲሆን እቃን ከእቃ ጋር ለማነጻጸር አይመችም ነበር። አሁን ግን ገዢን በእጁ መዳፍ፣ አሁን መቼስ ሁሉም ሰው ጋር እጅ ስልክ አለ፣ ሞባይል ስላለው ሞባይሉ ላይ ማየት የሚያስችለውን መንገድ ለመፍጠር ነበር የተነሳው።
ሞባይል።
ስለዚህ በሞባይል መተግበሪያችን አማካኝነት የፈለገውን እቃ ማነጻጸርና መግዛት ይችላል።
ይችላል። በስልክ ብቻ ነው እንግዲህ መርካቶ ኦንላይን። አብዛኛው online shopping platform ኦች እንዴት እንደሚሰሩ እናውቃለን። አሁን እንዲያውም እየተለመደ መጥቷል አይደለ? ከመርካቶ ድረስ ከመሄድም ያው እቤት ድረስ ምግብ ማስመጣትም ይቻላል። ብዙ ነገር መገበያየት ትችላለህ። የእናንተን ለየት የሚያደርገው ከስልክ መተግበሪያ ውጭ ምን አይነት መድረኮች ትጠቀማላችሁ? ወይ ምን አይነት መንገዶች ትጠቀማላችሁ?
የእኛን ለየት የሚያደርገው ድረገጽም አለ። በሁለት አድራሻዎች የሚሰራ አንድ ድረገጽና መተግበሪያው ደግሞ ሁለቱም አይነት መገልገያ ላይ ይሰራል። iPhone እና Android ላይ ማለት ነው።
iOS ም ላይ Android ም ላይ የሚሰራ ይሆናል።
iOS ም ላይ Android ም ላይ ይሰራል ማለት ነው።
Okay፣ እንዴት እንደሚሰራ እስቲ አስረዳኝ። አንድ ሰው መርካቶ ኦንላይንን በሁለቱም መንገድ ብታስረዳኝ፣ የስልክ መተግበሪያውን ድረገጹም ጋር ሄዶ ግብይቱን ለመፈጸም ቢያስብ እንዴት ነው የሚከተለው step ኦቹ?
ለምሳሌ አንድ ሰው አንድን እቃ ለመግዛት ሲያስብ application ኣችን ወይ መተግበሪያችንን ካወረደ በኋላ simply እዛ ገብቶ መፈለግ ብቻ ነው ያለበት እቃውን፣ item ኡን።
ምርቶቹ
ለምሳሌ አንድን ምርት ላፕቶፕ የሚፈልግ ከሆነ ላፕቶፕ ምን አይነት specification እንደሚፈልግ ሲያስገባ ተጣርቶ ወይ filter ተደርጎ ይመጣለትና ያንን specification አዎ ስንት ሱቆች ላይ በምን ያህል ዋጋ ማነጻጸርና መግዛት ይችላል።
ያንን specification የያዙት
ለመግዛት ሲያስብ ወይ ዋጋ ለመደራደርም ካሰበ direct ሻጩን ማግኘት ያስችለዋል። ያ ሰው እዛ ቦታ ድረስ መሄድ አይጠበቅበትም ወይ ላልተፈለገ የትራንስፖርትና የጊዜ ብክነት አይዳረግም።
አይዳረግም። ስለዚህ የእናንተ role እዛ ጋር መድረኩን ማዘጋጀት ነው። ድርድሩ የሚካሄደው
የእኛ ትልቁ role ሻጭና ገዢውን ማገናኘት ነው።
ማገናኘት ነው የሚሆነው እንጂ ድርድሩ የሚካሄደው በገዢውና በሻጩ መካከል ነው።
በሻጩ መካከል ነው። እኛ እዚህ መሀል ላይ ምንም አይነት ኮሚሽን አንጠይቅም።
አንጠይቁም። ታዲያ ገቢያችሁ እንዴት ነው የምታገኙት? እንደዛ ነው አይደለ? Business model ኡ ምንድን ነው?
ትክክል። የእኛ business model አንደኛ ትርፋማ ለመሆን ተነስተን ሳይሆን የእኛ ዋናው ዓላማ አባልነት ክፍያ፣ አንድ የአባልነት ክፍያ annual የሚከፈል፣ በአመት አንድ የሚከፈል ብቻ ነው።
Subscription fee ማለት ነው።
Subscription fee ማለት ነው።
Okay።
ያቺ subscription fee ለአንድ ዓመት ነው የምታገለግለው። በጣም አነስተኛ ናት። ከዛ በኋላ ግን ገዢና ሻጭ directly ወይ ቀጥታ ግንኙነት እንዲኖራቸው ነው።
እንደዚህ አይነት ቴክኖሎጂ ላይ መሰረት ያደረጉ ምርቶች፣ አገልግሎቶች፣ ሌላም አይነት አዳዲስ ወጣ ያሉ ነገሮች ሲሰሩ ችግሮች፣ የመሰናክሎች አሉ። እስቲ መርካቶ ኦንላይንን ስትፈጥሩ ወይም ስትመሰርቱ ምን አይነት ችግሮች አጋጥሟችሁ የስራ ሂደት ላይስ?
የስራ ሂደት ላይ የሚያገናኝ ከሻጭም ከገዢም ነው እንግዲህ obstacle ወይ ቻሌንጁ ያለው ማለት ነው።
እሺ።
ከሻጭ በብዛት የሚገጥሙን ችግሮች ዋጋ አለማስቀመጥ፣ ምክንያቱም ሌላው ሰው ከኛ በተሻለ ዋጋ ወይ ዝቅተኛ ዋጋ እየሰጠ ይሸጥብናል በማለት፣
ይሸጥብናል ብሎ ስለ ውድድሩን ለመሸሽ ወይም ውድድሩን ለማለፍ ነው።
ሁለት እኛ ጋር ብቻ ነው የሚገኙት ብለው የሚያስቧቸውን እቃዎች ማሳየት ወይ ማስቀመጥ አያስፈልጉም። እሱም አለመፈለግ፣ እሱም ትልቁ ችግር ነው ማለት ነው።
Okay። እሺ።
ከገዢ ደግሞ በቂ ግንዛቤ አለመኖር፣ በብዛት ህብረተሰቡ ራሱ ቦታው ድረስ ሄዶ ነው መግዛትንና መገበያየትን የለመደው፣ በእጁ መንካት እንጂ ኦንላይን ሲያዝ ወይ ኦንላይን ሲያየው በትክክል ያ እቃ ገበያ ላይ እንዳለ እንኳን ማረጋገጥ አያስችልም።
መንካት ያን አይችልም። ታዲያ እነዚህን ችግሮች እንዴት እስቲ ለመፍታት እየሞከራችሁ ነው ወይ እየፈታችኋቸው ነው?
Okay፣ እነዚህን ችግሮች ለመፍታት የመጀመሪያው መፍትሄ ብለን ያሰብነው ቪዲዮ በማሰራት ህብረተሰቡ ግንዛቤ እንዲኖረው ወይ መርካቶ ኦንላይን application መተግበሪያችን በምን መልኩ እንደሚሰራ፣ እንዴት መገልገል እንደሚቻል ከአጫጫን ጀምሮ እስከ አገልግሎቱ ግብይቱን መጨረሻ ነጥብ ድረስ ቪዲዮ ማሰራት።
ግብይቱን መጨረሻ ነጥብ ድረስ ያስኬዳል። በገዢ በኩል፣ በሻጮቹስ በኩል የዋጋውን መግለጽ በተመለከተ?
በሻጮቹ በኩል በብዛት አስተያየት ይሰጣሉ ተጠቃሚዎቹ።
እሺ፣
ብዙ ተጠቃሚ ነው ያለው መርካቶ ኦንላይን በአሁኑ ሰዓት በጣም popular እና trending የሆነ ነው።
የሚቀጥለው ጥያቄ እሱ ነበረ። ቀጥል። እሺ።
ስለዚህ ተጠቃሚው ደግሞ review ወይ አስተያየት መስጫ box ስላለን እዛውኑ አስተያየት ይሰጣል፣ rate ም ያደርገናል ማለት ነው። እዛ ላይ የሚሰጠውን አስተያየት እኛ ደግሞ in-house ወይ የመርካቶ ኦንላይን family የምንለው የራሳችን የ social media platform ስላለ እዛ ላይ እናሳውቃቸዋለን። ምን ምን አይነት አስተያየት፣ አዎ፣ ሻጮቹን ምን ምን አስተያየት እያገኘን እንደሆነ እና ዋጋ ቢያስቀምጡ በቀላሉ ገዢን reach ትክክል።
ለሻጮቹ የተሻለ የግብይት መጠን የሚኖራቸዋል። Great።
አሁን እስቲ ስታነሳው አቋረጥኩ መሰለኝ እና ልቀጥል። አሁን መርካቶ ኦንላይን ምን ያህል subscription አላችሁ? እስቲ በቀንስ ምን ያህል ግብይት መጠናችሁ ምን ያክል ነው?
አዎ፣ ቅድም ያልገለጽኩት ነገር ማለት ነው፣ ከሻጭ ውጪ እኛም የራሳችንን እቃ በማስመጣት stock ላይ ለመያዝ እየሞከርን ነው።
እሺ።
አሁን ዓለማችን ላይ በጣም ታዋቂ የሆነ ቁሳቁስና አልባሳት የሚሸጥ ፋሽን ኖቫ ሲባል በብዛት ብዙ ሰው ያውቀዋል። የእሱ የፋሽን ኖቫ ወኪሎች በመሆን የፋሽን ኖቫን እቃ ሲታዘዝ ራሳችን ማቅረብ ችለናል።
በጣም አሪፍ። እሺ።
ከዛ ውጪ ከ150 በላይ ሱቆች የኛ የመርካቶ ኦንላይን አባል ወይ family ናቸው ማለት ነው።
እሺ። በተጠቃሚ ደረጃ በገዢ ደረጃስ?
በገዢ ደረጃ በጣም visit እየተደረገ ነው። ምክንያቱም በቅርብ ጊዜ በታዋቂ Ethiopian አርቲስቶች እና TV personality ዎች መርካቶ ኦንላይንን እያስተዋወቅ ነው። Social media ላይ በጣም popular ነን አሁን። ምክንያቱም በታዋቂ እንዳልኩ ራሳችንን ከነሱ ጋር associate በማድረግ partnership በመፍጠር እንዲታወቅ እያደረገ ነው።
Brand building ወይም የገጽታ ግንባታ እያካሄዳችሁ
Exactly፣ brand building ኣችን አሁን trend እንድናደርግ አስችሎናል።
Nice. ታዲያ ወደፊት መርካቶ ኦንላይን ምን እንጠብቅ? 5 ዓመት፣ 10 ዓመት የወደፊት ጉዞ ምን ይመስላል?
ለወደፊት እኛ የተነሳንበት ዓላማ ትልቅ ነው። የአፍሪካ አሊባባ ወይ አማዞን ለመሆን ነው የተነሳ ነው እና አሁን በጥሩ speed እየሄድን ነው፣ እየተጓዝን ነው ብለን ነው የምናስበው።
በጣም አሪፍ። ምን ያህል ጊዜ ሆኗቸዋል?
አሁን አንድ ዓመት ከአንድ ወር ይሆነናል።
ስለዚህ በሚቀጥለው 4 ዓመት ነው ያንን ማሳካት ያለባቸው። 5 ዓመት ያልኩት ከዚህ ነጥብ ጀምሮ ነበር።
በሚቀጥሉት ያለንን ቁጥር double እናደርጋለን። ምክንያቱም በፍጥነት ነው እየተጓዝን ያለ ነው። ኢትዮጵያ ውስጥ ከ750 ሺህ በላይ ንግድ ፍቃድ አውጥተው እየሰሩ ያሉ አገልግሎት ሰጪ እና ድርጅቶች አሉ ብለን እናምናለን። የእሱን 10% ለማካተት ነው። ቅድም እንደገለጽኩልህ በጣም ዝቅተኛ ክፍያ ነው የምንጠይቀው። ስለዚህ አሁንም ለሻጮች ማለት የምፈልገው የእኛ አባል ሲሆኑ ተጠቃሚ ይሆናል። አሁን ደግሞ በቲቪ ከማስተዋወቅ ይልቅ ብዙ ሰው አብዛኛውን ሰዓት የሚያሳልፈው እጁ ላይ ባለው ስልክ ነው፣ ዲጂታል ላይ ነው።
ዲጂታል ላይ ነው የሚሆነው።
ስለዚህ እኛ ደግሞ ስልክ ላይ በጣም እያስተዋወቅን ስለሆነ እና ስልክ ላይ ተደራሽ ስለሆነ ከኛ ጋር አብረው ቢሰሩ ተጠቃሚ ይሆናሉ፣ የበለጠ ትርፋማ ይሆናሉ ብለን እናስባለን።
መልካሙን ሁሉ እመኝላችኋለሁ። አቤል፣ መርካቶ ኦንላይን እንዳልከው እንግዲህ አሊባባ፣ አማዞን ደረጃ ላይ ደርሶ ደግሞ መጥቼ ትልቅ warehouse ኣችሁ ውስጥ ገብቼ ደግሞ ይህንን interview እንደግማለን።
እናመሰግናለን። Definitely, definitely፣ አይቀርም አይቀርም።
መልካም የስራ ጊዜ።
እናመሰግናለን ቃላ።
Thank you።
እሺ።
የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ። ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።